ንስሐን ገብተን እግዚአብሔር እንደተቀበለን አይነት ሆኖ የሚሰማን ይሄ የግልግል ስሜት ይሰማናል አይደል? እፎይ እንላለን እና አሁን ይሄ ንስሐ ጥሩ ነው ማለት ነው ብለን እናገራለን። ደግሞ አንዳንዴ ተናግረንም እፎይ የማንልበት ጊዜ ደግሞ ሲመጣ አይ የሆነ ነገር አልተመቸኝም ዛሬ ምናምን እንላለን። ንስሐው በእኛ ስሜት ደስታና ደስ አለመሰኘት የተመረኮዘ አይደለም። ቅዳሴው ተቀድሶ ሌላው ሰው እኛ አስቀድሰን ስንወጣ እንዴት ነበር የዛሬው ቅዳሴ ሲባል ውይ ደስ ሲል ብላችሁ አታውቁ? ከዛ በኋላ አንዳንዴ ደግሞ ያንኑ ቅዳሴ አስቀድሳችሁ ሌላ ቀን ላይ እንዴት ነበር ዛሬ ቅዳሴ ሲባል የዛሬው ግን ጥሩ አልነበረም እንላለን። አሁን ለእኛ ስሜት ተብሎ ነው የሚቀደሰው፣ ግን እነሱ እንዳይከፋቸው እነሱ ደስ እንዲላቸው ተብሎ ነው አይደለም። መደረግ ስላለበት ነው የሚደረግ። ቆይ እስከማረጅ ድረስ ትንሽ ምናምን የሚል ሰው ንስሐ አንዴ የሚገባ የሚመስለው ሰው ማለት ነው። ንስሐ ግን የሚገባው በየዕለት በየዕለቱ ነው። አንድ ክርስቲያን እንዲያውም ቢችል የጠዋቱን ፀሐይ አይቶ የምሽቱም ንጋት ሳይገባበት ቀድሞ ከነፍስ አባቱ ስር ሆኖ የዕለቱን ኃጢአት ቢናዘዝ ይመከራል። አንዳንድ ሰው በጣም ለሰይጣን ተቆርቁሮ አሊያም ደግሞ ለሌሎች ኃጢአተኞችና ለራሱ አስቦ ምን ብሎ ይጠይቃል? ምን አለ እንደው እግዚአብሔር ይህንን ሰይጣን ምሕረት ቢያደርግለት፣ ምን አለ ሰይጣን እግዚአብሔርን ይቅር በለኝ ቢለው ምን ችግር አለ? እጠበኝ፣ ከበረዶም ይልቅ አንጻኝ፣ ፍትግ አድርገኝ፣ በሄጾጵም እርጨኝ፣ ንጹሕ ሆናለሁ እያለ ይናገራል። እጠበኝ ከበረዶም ይልቅ ነጭ ሆናለሁ ማለት የበረዶን ጥራት አስቡት። ነጭ አይደለ በረዶ? በድሎ የመጣውን ሰው እግዚአብሔር አምላክ የሚያነጻው እንዳልበደለ እስኪመስል ድረስ። የዛሬው ትምህርታችን እንግዲህ ባለችን አጭር ደቂቃ ለመመልከት የምንሞክረው ስለ ንስሐ ነው። ንስሐ በቤተ ክርስቲያናችን ከሚፈጸሙ ምእመናንም እንዲያደርጓቸው ከሚመከሩ ምስጢራቶች መካከል አንዱ ነው። ንስሐ ሲጠራ ራሱ ምስጢረ ንስሐን የሚባለው ለምንድን ነው? ምስጢር ማለት የተደበቀ፣ የተሸሸገ፣ ለሰው የማይነገር ነገር ማለት ብቻ አይደለም። ቤተ ክርስቲያን ውስጥ ምስጢር ማለት እኛ በምንረዳውና እኛ በምናየው መልኩ ብቻ ሳይሆን ከምንረዳውና ከምናየው መልኩ በላይ በጣም ረቂቅ የሆነ ልንረዳውና ልናየው የማንችለው ነገር እንደሚፈጸም ማመን። ስንናዘዝ ለእግዚአብሔር ኃጢአታችንን ስንናገር የበደልነውን ለመካስ ይቅርታ ስንጠይቅ እናየዋለን አይደለ? ተግባራችን። ይቅርታ ሲሰጠን ግን በአካል በአካል እንመለከተዋለን? አናየውም፣ አንመለከተው። አንዳንድ ቦታዎች ሊኖሩ ይችላሉ። በአባቶቻችን ታሪክ በቀደሙት ውስጥ እግዚአብሔር ይቅር እንዳላቸው ንስሐቸውን እንደተቀበላቸው ምልክቶችን ይሰጣል። ስለዚህ እግዚአብሔር አንዳንዴ ንስሐውን መቀበሉን የሰውን ይቅርታውን እሺ ብሎ ይሁንታውን መስጠቱን በእንደዚህ አይነት ምልክት ሊታይ ይችላል። ግን ለሁሉም እንደዚህ አይነት መገለጥ ግን ላይኖር ይችላል። አሁን እኛ ንስሐን ገብተን እግዚአብሔር እንደተቀበለን አይነት ሆኖ የሚሰማን ይሄ የግልግል ስሜት ይሰማናል አይደል? እፎይ እንላለን እና አሁን ይሄ ንስሐ ጥሩ ነው ማለት ነው ብለን እናገራለን። ደግሞ አንዳንዴ ተናግረንም እፎይ የማንልበት ጊዜ ደግሞ ሲመጣ አይ የሆነ ነገር አልተመቸኝም ዛሬ ምናምን እንላለን። ንስሐው በእኛ ስሜት ደስታና ደስ አለመሰኘት የተመረኮዘ አይደለም። ቅዳሴም ተመሳሳይ ነው። ስለማናውቅ አንዳንዶቻችን ቅዳሴው ተቀድሶ ሌላው ሰው እኛ አስቀድሰን ስንወጣ እንዴት ነበር የዛሬው ቅዳሴ ሲባል ውይ ደስ ሲል ብላችሁ አታውቁ አትሉ? ከዛ በኋላ አንዳንዴ ደግሞ ያንኑ ቅዳሴ አስቀድሳችሁ ሌላ ቀን ላይ እንዴት ነበር ዛሬ ቅዳሴ ሲባል የዛሬው ግን ጥሩ አልነበረም እንላለን። አሁን ለእኛ ስሜት ተብሎ ነው የሚቀደሰው፣ ግን እነሱ እንዳይከፋቸው እነሱ ደስ እንዲላቸው ተብሎ ነው አይደለም። መደረግ ስላለበት ነው የሚደረግ። ንስሐንም እኛ እፎይ ግልግል ስላለን በቃ ሰምቶናል ማለት ነው፣ እፎይ ግልግል ካለን አያልሰማንም ቅር ብሎታል ማለት ነው ወደሚል በስሜታችን ውስጥ የተዘነበለ ሚዛናዊነትን አናስገባ ለማለት ነው። ግልጽ ነው፣ ገብቷችኋል? ስለዚህ ንስሐ በቤተ ክርስቲያን ውስጥ ምስጢር ተብሎ የሚጠራው በዚህ ምክንያት ነው። ንስሐ የቃሉ ትርጉም መጸጸት፣ በደልን ማመን፣ ኃጢአትን መናዘዝ ተብሎ ሊተረጎም ይችላል። ንስሐ ላይ ሌላው ማወቅ ያለብን ነገር ንስሐ አለ ማለት በሌላ ቋንቋ ኃጢአትም አለ ማለት ነው። ሰው ንስሐ የሚገባው ምን ስለሚሰራ ነው። ኃጢአት ደግሞ ማለት ኃጣ ከሚለው የግዕዝ ግስ የወጣ ሲሆን ማጣት ማለት ነው። ምን ማድረግ ነው? ማጣት። ኃጢአት የሚሰራ ሰው የሚያጣው እግዚአብሔርን፣ ረድኤቱን፣ በረከቱን ሊሰጠው የሚችለውን ነገር ያጣል። ኃጢአት የሚሰራ ሰው የሚያጣ ነው ማለት እግዚአብሔር ሊያደርግለት የሚችለውን ሊያከናውንለት የሚችለውን ነገር ከማግኘት የተከለከለ፣ ከማግኘት ራሱን ያራቀ ማለት ነው።
ስለዚህ ኃጢአት እስካለ ድረስ እግዚአብሔር ሁሌም ንስሐ ይሰጣል። አብዛኞቻችን ንስሐ የምንገባው አሁን ነው ወይስ በደንብ ሰርተን ስንጨርስ ነው? አሁን አብዛኞቻችን እኮ እንደዛ አስመሰል ነው የንስሐን ህይወት። ቆይ እስከማረጅ ድረስ ትንሽ ምናምን የሚል ሰው ንስሐ እንደ የሚገባ የሚመስለው ሰው ማለት ነው። ንስሐ ግን የሚገባው በየዕለት በየዕለቱ ነው። በየዕለት በየዕለቱ አንድ ክርስቲያን እንዲያውም ቢችል ቤተ ክርስቲያናችን አባቶቻችን የሚያስተምሩት የጠዋቱን ፀሐይ አይቶ የምሽቱም ንጋት ሳይገባበት ቀድሞ ከነፍስ አባቱ ስር ሆኖ የዕለቱን ኃጢአት ቢናዘዝ ይመከራል። ከሰውነቱ እያቀለለ እንዲሄድ ማለት ነው። ኃጢአትን እንዲጸየፋት። ኃጢአትን ቆሻሻ አድርጋችሁ ብትስሉት ከነ ቆሻሻችን እንተኛለን ሳንታጠብ። አይ ችግር የለም ነገ እንታጠበዋለን እንላለን፣ አንልም አይደል? አንዳንዴ ይሄ ሰውነታችን እንኳን ይቅርና ትላልቅ ቆሻሻ ይቅርና አቧራ እንኳን ሲነካን አይ ታጥቤው ልደር በውሃ እንኳን ትንሽ ላራግፈው እንላለን አይደል? ለዚህ ለቆሻሻ እንዲህ ካልን ሰው ለሰራው ኃጢአት ለንስሐም እንዲህ ነው ማለት መቻል ያለበት። በየዕለቱ እያራገፈ በየዕለቱ እያሰናበተ ነው መሄድ መቻል ያለበት። ንስሐው በየቀኑ ያስፈልጋል የሚባለው በየቀኑ የምንቀበለው የማን ስጋና ደም ስላለን? የጌታችን ኢየሱስ ክርስቶስ ቅዱስ ስጋው ክቡር ደሙ ስላለ ነው። እንግዲህ የመጀመሪያው ኃጢአት ተሰርቷል የሚባለው በሰው ልጆች ወገንም እንዲሁም ደግሞ በዓለመ መላእክትም ጭምር ነው። የመጀመሪያው ኃጢአተኛ ኃጢአትን ከልቡ አመንጭቶ የተናገረ ዲያብሎስ ነው። የዮሐንስ ወንጌል ምዕራፍ 8 ላይ ጌታችን ሰይጣንን ራሱ ሲናገር አቡሁ ለሐሰት ነው የሚለው፣ የሐሰት አባት ነው ብሎ ነው የሚጠራው። ያንን የሐሰት አባትነቱን ተጠቅሞ ደግሞ ኦሪት ዘፍጥረት ምዕራፍ 3 ላይ ጥንተ አባቶቻችን እናቶቻችንን አዳምንና ሔዋንን ቅዱሳኑን ማለት ነው በእባብ ቆዳ ውስጥ ተደብቆ ያልሆነውን እንደሆነ የሆነውን እንዳልሆነ አስመስሎ ደግሞ እግዚአብሔር ጋር ሲያጣላቸው እንመለከታለን። ልዩነቱ ምንድነው? ሰይጣን ኃጢአት ሰርቶ አሁንም ድረስ ንስሐ አልገባም። ለዛ ነው እስካሁን ድረስ ምህረትም ጭምር የሌለው። አንዳንድ ሰው በጣም ለሰይጣን ተቆርቆሮ አሊያም ደግሞ ለሌሎች ኃጢአተኞችና ለራሱ አስቦ ምን ብሎ ይጠይቃል? ምን አለ እንደው እግዚአብሔር ይህንን ሰይጣን ምህረት ቢያደርግለት ተብሎ የሚጠየቅ ሰው ገጥሟችሁ ያውቃል? ምን አለ እንደው እግዚአብሔር ሰይጣንን ይቅር ብሎት ብንገላገል ይላል ሰው። ይሄንን ተብላችሁ ብትጠየቁ እንዲህ ብላችሁ መልሱ። ምን አለ ሰይጣን እግዚአብሔርን ይቅር በለኝ ቢለው ምን ችግር አለ? መልሷ። እኔ ልመልስላችሁ እስኪ አብራችሁም በሉ። አይለውም እስኪ በሉ። አይለውም። ትዕቢተኛ ነው። እግዚአብሔርማ መሐሪነቱ መች ቀረበት? በእንኳን እሱ ይቅርና እኮ የእሱን ፈለግ የተከተሉት ቅዱሳን እንኳን እንደነ ቅድስት ክርስቶስ ሰምራ ሰይጣን እንዲማር ልለምን ብላ ጸልያለች አልጸለየች? ያልተማረውና ምህረትን ያላገኘው ግን እሷ ስላልጸለየች ሳይሆን ማን ምህረት ስለማይፈልግ። ስለዚህ የሰው ከሰይጣን ያለው የንስሐ ልዩነት ይሄ ነው። ሰይጣን ኃጢአት ሰርቶ ንስሐ አይገባም። ሰው ኃጢአት ሰርቶ ንስሐ የማይገባ ከሆነ ከሰይጣን በምን ተናነሰ ታዲያ? ምንም አልተናነሰም እኮ። ሰይጣንም ይህ ጸባይ ስላለበት ማለት ነው። ይህ የሱ መገለጫ ስለሆነ፣ ስለዚህ ንስሐ መግባት ቀላል ነገር እንዳይመስላችሁ። የኃጢአትን መናዘዝ ብቻ አይደለም፣ እግዚአብሔርን መምሰልንም ጭምር ያለበት ትልቅ ምስጢር ነው። ንስሐ ከጸጸቱ ውስጥ እግዚአብሔር አምላክ ማረኝ ከሚለው ጥሪው ውጭ ጎን ለጎን አብሮ ምሕረትን፣ ቸርነትን፣ ደግነትን፣ ይቅርባይነትን ያገኝበታል። ከአዳም ውጪ በመጽሐፍ ቅዱሳችን ብዙዎች በደል ሰርተው ኃጢአት ሰርተው እግዚአብሔርን ማረኝ አሉ አሉ። አሁን አብዛኛው ሰው ንስሐ የማይገባው ግን ለምንድን ነው ተብሎ ቢጠየቅ የሰራው በደል ይገዝፍበታል ከእግዚአብሔር ምሕረት ይልቅ። እግዚአብሔር እንዲህ ሰርቼ ይምረኝ ይሆን ይላል። ለምን አይምርም እግዚአብሔር? አባ ጊዮርጊስ ለዛ እኮ ነው የተራበ ሆድ ለምግብ እንደሚቸኩል ሁሉ እግዚአብሔር አምላክም የበደሉት ሰዎች ማረን ሲሉት ለመማር እንዲሁ ይፈጥናል ይላል። እህል የሚበላ ሰው እህል ለመብላት ፈልጎ የራበው ሰው እንዴት እንደሚበላ አይታችሁታል አይደል? እግዚአብሔር ማረኝ የሚሉትን ሰው ለመማር እንዲፈጣን። እኛ ግን ብዙ ምክንያቶችን እንዘረዝራለን። አይ ይቅርብን የምንላለን፣ ንስሐ መግባት ሌላ ነገር የሚመስለናለን። ከዛ ውጭም ደግሞ ንስሐ መግባትን እንዳልኳችሁ ባልተገባ መንገድም እንተረጉመዋለን። አንዱ ባልተገባ መንገድ የሚተረጎመው በዚህ ነው። የኔ ኃጢአት በጣም ትልቅ ስለሆነ እንዴት ብሎ ሊያጠራው ይችላል ይላል። ይሄ የሰውየውን ኃጢአት ብቻ ሳይሆን የሚያሳየው የእግዚአብሔርንም ከሃሊነት መጠራጠርም ጭምራል። የሚሳነው ነገር አለ እንደማለት ነው አይደል?
የኔን ኃጢአት ሊያጠፋው ይችል ይሆን ብሎ መጠየቅ እኮ ጥርጣሬ ያለው ውስጡ፣ እንዴት ላያጠፋው ይችላል? እጠበኝ ከበረዶም ይልቅ ነጭ እሆናለሁ ማለት የበረዶን ጥራት አስቡት። ነጭ አይደለ በረዶ? በድሎ የመጣውን ሰው እግዚአብሔር አምላክ የሚያነጻው እንዳልበደለ እስኪመስል ድረስ ንጹሕ ነው የሚያደርገው ማለት ነው። ምንም ነውርና ነቀፋ እንደሌለበት ያክል ንጹሕ አድርጎ ምን ሰራህ ይለዋል። በእርግጥ መርሳት ለእግዚአብሔር ባህሪ አይስማማውም፣ አይዘነጋም። እሱ እንደኛ ዝንጋዬ የለበትም። ግን ንቆ ይተወዋል። ንስሐ ገባንበታ። ንስሐ ይሄን ያክል አቅም አለው ማለት ነው። አያችሁት? እኛ ግን የተሸከምነው ሸክም እንደማይራገፍ፣ የያዝነውን ሸክም ብንናዘዘው እንደማይጠፋ አድርጎ ሰይጣን በደንብ አድርጎ ይፈትነናልም ጭምር። ሌላው ሰይጣን የሚፈትነን የንስሐ ፈተና ደግሞ ምን መሰላችሁ? የሰዎችን በደል እንድናይ ያደርገናል። ሰው ላይ መፍረዳችን ቶሎ የሚፈጥነው በደል ሲሰራ ስላየነው ነው። ሌሊት ባህር ገብቶ ተዘቅዝቆ አድሮ ማረኝ ብሎ ይደር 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 አይደር በምን እናውቀዋለን? አዎ፣ አናውቅም። ስለዚህ ንስሐ እንዳንገባ አንዱ የሚያርበተብተን ነገር ይሄ ነው። ሶስተኛው ደግሞ ንስሐ እንዳንገባ በጣም ፈተና የሚሆነን የኛ ትልቁ ድክመታችን ደግሞ ምንድን ነው? ንስሐችንን የሚቀበሉትን የአባቶቻችንን ካህናት ድክመትን በማየትም ጭምር ነው። ቅዱስ ዮሐንስ አፈወርቅ በረከቱ ለሁላችን ትድረሰንና የካህናትን የምግባር ጉድለት ወይንም ደግሞ እንደተጠበቁት ሆኖ አለመገኘትን ሲናገር እነሱም እኮ ስጋ የለበሱ ናቸው ብሎ ይናገራል። የሰማችሁ ነው። እነሱም ድክመት ይገኝባቸዋል። ለዛ እኮ ነው ከቅዱስ ፓትርያርኩ ጀምሮ እስከ ታችኛው ካህን ድረስ ሁሉም የነፍስ አባት እንዳለው ታውቃላችሁ። እነሱም እኮ የነፍስ አባት አላቸው፣ ሄደው በደላቸውን የሚናዘዙበት ማለት ነው። ኃጢአት ሲሰሩን ያየነው እንጂ ሲናዘዙ ግን አይተን አናውቅም። አያችሁ። ስለዚህ ፈራጅ ሆነን ቶሎ ብለን እንቀርባለን እኛ። ካህኑ ስለሰራው ለብቻው በደል ይጠየቅበታል። እኛ ግን ሄደን ንስሐ ስንናዘዝ ባለው ስልጣነ ክህነት ምክንያት እግዚአብሔር አምላክ በደላችንን ነውራችንን ያስተሰርያል ማለት ነው። እየሰማችሁ ነው። ስለዚህ በዚህም እንዳንታለል ማለት ነው። ከንስሐ ጋር አብሮ የሚነሳው ነገር ደግሞ ቀኖና ነው። አብዛኛው ሰው ቀኖናን አንደኛ እንደ ቅጣት የሚቆጥረው ሰው አለ። ቀኖና ቅጣት አይደለም። ቅጣትማ ቢሆን ኖሮ እኛ ለሰራነው ኃጢአት ተዘቅዝቀን እንኳን ውሃ ውስጥ ገብተን ብንጸልይ የምንማር ሰዎች አይደለም። ቀኖና ቅጣት አይደለም። ለሰራነው ነገር 50ና 60 ስግደት በቂ ነው? ኧረ አይሆንም እንጂ ሲያንሰን ነው ዘላለም ዓለማችሁን ጾማችሁ ኑሩ ብንባል ራሱ። ቀኖና ሕክምና ነው። በኃጢአት የቆሰለችውን የጎሰቆለችውን ነፍሳችንን ማጽናኛ ነው። በኃጢአት የጎሰቆለችውን ነፍሳችንንና ስጋችንን ወደ እግዚአብሔር ቅዱስ ምስጢር ተሳትፋ ሕይወት እንድታገኝ መዘጋጃ ነው። አንዳንድ ሰው እንደሰራው ኃጢአት ቀኖናውንም ያሰለዋል። ለምሳሌ አንድ ሰው ሰርቆ 50 ስገድ ከተባለ ነገም ሲሰርቅ ስንት ሰግዳለሁ ብሎ ነው የሚያስበው? 50። ስለዚህ ሶስት አራቴ በደንብ ልስረቅና 3 ሲባዛ ለ50 150፣ 150 እንኳን አይከብደኝም አካፍዬ ምናምን ብሎ ስሌት ውስጥ ይገባል። እግዚአብሔር ለእኛ ጹሙ፣ ጸልዩ፣ ስገዱ፣ መጽውቱ ብሎ በካህናቱ ዘንድ አድሮ የሚናገረን መንፈሳዊ የሆነው ቅድመ ቅዱስ ምስጢር የምናደርገው ዝግጅት እንደ ኃጢአታችን የሚለካ አይደለም። ብዙ ጊዜ ንስሐ ግቡ ይባላል እና አንዳንድ ሰው ተስፋ ይቆርጣል። መቼ ነው የምትቆርበው ሲባል፣ አይ የኔ አባት እንደው ተዋቸው፣ ሁሌ ስመጣ ቆይ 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 ብቻ ነው የሚሉት፣ እኔ ብሞትስ ብሎ ይናገራል። እርግጥ ነው ቆይ ግን የሚባለው እኮ እኛ የረሳነው፣ እኛ የዘነጋነው፣ አሁንም ድክመት ሊኖርብን እኮ ስለሚቻል አሁንም ራሳችንን እንድናዘጋጅ እኮ ነው። አሁንም ቆይ የሚለውን ጥሪ ስንሰማ ክርስቲያኖች በራሳችን ውስጥ ብንችል ጌታዬ ሆይ ነጽቼ እንድመጣ ፈልገህ ይሆንን ብለን ራሳችንን እግዚአብሔር እንዲያነጻን መልሰን መጠየቅ ነው ያለብን እንጂ የነፍስ አባቶቻችንን ጥለን መኮብለል የለብን። እየሰማችሁ ነው። ስለዚህ አንዳንዴ ቆይ ስንባልም ትንሽ ዘግየት ይባል ሲባልም እግዚአብሔር ቀን አለው ጊዜ አለው እያልን ነው ማሰብም ሆነ መለመንም ያለብን። በዛው ልክም ደግሞም ጭምር በተቻለን አቅም ነፍስ አባቶቻችንን መጠየቅም ጭምር አለብን። አባቴ መቼ ነው ቅዱስ ቁርባን የምቀበለው? መቼ ነው ከዚህ ቅዱስ ምስጢር የምሳተፈው ማለት መቻል አለብን። ምክንያቱም መፈለጋችንንስ እንዴት ይታወቅ? አንዳንዶቻችን ራሳቸው እንዲሉን ነው የምንጠብቀው። አሁን ዝግጁ ነህ፣ በቅተሃል፣ ቁረብ እንዲሉን ማለት ነው። አንዳንድ አባቶቻችን ከኛ እንዲመጣ ይፈልጋሉ። አንዳንዶቻችን ደግሞ እንቁረብ ስንል እምቢ የምንባለው ስሜታዊ ስለሆነ ነው። ልክ ይሄ ጥርና ሚያዝያን ያየ ሰው አግባ አግባ እንደሚለው የሚቆርብ ሰው ሲያይ ቁረብ ቁረብ የሚለው አለ። በቃ መረጋጋት አለብህ። በስሜት ሳይሆን አስበህበት፣ አውቀህበት፣ ተዘጋጅተህበት እግዚአብሔርን ፈቅዶልህ ነው መምጣት ያለብህ ለማለት ነው ቆይ የሚባል። አንድ ሰው ንስሐ ሲገባ ኃጢአተኛነቱን ማመን አለበት። ምኑን ማመን አልኳችሁ? አዎ፣ ኃጢአተኛነቱን ማመኑ ክርስቶስ ለእኛ ሲል ሳይገባው የተቀበለውን ስድብ እንመስለዋለን። ኃጢአተኛነታችንን ስናምን እኛ የሰራነውን ኃጢአት አምነን ነው በድለናል የምንለው። እሱ ባልሰራው ኃጢአት ነው ሲሰደብ ዝም ብሎ የተቀበለው። እየሰማችሁ ነው። ስለዚህ እኛ በሰራነው በድለናል ብለን ስንናገር ክርስቶስ ባልሰራው በድለሃል ተብሎ ዝም ለማለቱ ሱታፌ ምስጢር እንሳተፋለን ማለት ነው። ሰው ንስሐ የሚገባው ሕሊናው ንጹሕ ሆኖ እፎይ ብሎ እንዲያድር ብቻ አይደለም፣ እግዚአብሔርን እንዳሳዘነው አምኖ በድየዋለሁ ማለት እንዲችል። ንስሐችንን በተቻለ አቅም በዚህ መመዘን አለብን። አንድ ሰው እንዳትረሱ፣ ንስሐ ሲገባ አንደኛ ወይም ኑዛዜ ስንናዘዝ የቀደመ ጽድቃችንን እያስታወስን አንመጻደቅ። ምንም ዛሬ በበድል እኮ ትላንትና እንዲህ አድርጌ ነበር አይባልም። በጣም ማወቅ አለብን ይህንን። ሁለተኛ ንስሐ ወይም ኑዛዜ የሚፈጽም ሰው ማወቅ መቻል ያለበት ደግሞ ምክንያታዊነት መሆን የለበትም። ምክንያት ማብዛት አይጠበቅበትም። ምክንያት ማንንም ስላልበጀ ማለት ነው። አሁን ብዙ ሰው ንስሐ በሚገባበት ኑዛዜ በሚናዘዝበት ጊዜ ላይ የሆነ በደል በደልኩኝ እንልና አብረን ግብረአበሮቻችንን እንዘረዝራቸዋለን። ግን ብቻዬን እኮ አልነበርኩም፣ እነገሌ እነገሌ እነገሌም አብረው አጣጥተዋል፣ አብረው አሳክረዋል፣ አብረው እንዲህ አድርገዋል ምናምን። እነገሌ ምን አገባቸው? ሐሜት ንስሐ ውስጥ ማለት ነው። ምክንያታዊነት አያስፈልገው። እየሰማችሁ ነው። ሶስተኛው ደግሞ ንስሐ ወይም ኑዛዜ የማያስፈልገው ነገር ደግሞ ምንድን ነው ሲባል ራስን አለመውቀስን አይፈልግም። ራስን መውቀስ ግዴታ ይፈልጋል። በቃ እኔ ነኝ ጥፋተኛው ማለት ያስፈልጋል። አብዛኞቻችን በንስሐችን ውስጥ ስለ ራሳችን ኃጢአት ነው እንጂ በእኛ ኃጢአት ሀገር፣ ወገን፣ ሕዝብ፣ ቤተሰብ የመጣበትን አናስብም። ኃጢአት በጣም ክፉ ናት። ከኃጢአት በላይ ደግሞ የምትከፋው ተስፋ መቁረጥ ናት። እየሰማችሁ ነው። አባቶቻችን እንዲህ ብለው ይናገራሉ። ኃጢአት ዲያብሎስን አልፈጠረችውም ተስፋ መቁረጥ እንጂ ይላሉ። እየሰማችሁ? አዎ፣ ኃጢአት ዲያብሎስን አላመጣችውም። ኃጢአት መስራት ዲያብሎስን አምጥተዋለች። በእርግጥ በንግግሩ ብንመለከተው ኃጢአት የሚሰራ ሰው ዲያብሎስ እንዳደረገው በሱ መንገድ ለመረማመድ የሚፈልግ ሰው። ኃጢአት ከሚሰራው ሰው በላይ ግን በጣም የሚያሳዝነው ኃጢአት ሰርቻለሁ ብሎ ተስፋ የሚቆርጠው ሰው፣ ዋጋ የለኝም የሚለው ሰው። ይህንን ነው እኛ እንድናረም እንድናስተካክለው የሚያስፈልገው። ከነ ኃጢአታችን ከተኛን ከነ ኃጢአታችን ለመዋል አንፍቀድ ለራሳችን። በምንችለው አቅም ፈጥነን ቶሎ ብለን ንስሐ እንግባ። ከነ ኃጢአታችን ከዋልን እንዲመሽም አንፍቀድ። በምንችለው መልኩ ፈጥነን እንድንገኝ እናድርግ። ካህናት ባይኖሩስ፣ ካህናት ባይገኙስ ልንል እንችላለን። ፕሮግራም ማድረግ ማመቻቸት ለዚህ ጥሩ የሆነ መፍትሄ ነው። ግልጽ ነው፣ ገብቷችኋል? ጥሩ። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።